ጠቅላይ ሚኒስትር ዶክተር አብይ አህመድ የ1 ሚሊዮን ዲያስፖራ ወደ ሀገር ቤት ጥሪ ማቅረባቸውን ተከትሎ በርካታ የዲያስፖራ ማህበረሰብ ወደ ሀገር ቤት ለመምጣት በዝግጅት ላይ ይገኛል። ወትሮም እንግዳ መቀበል ልማዳቸው የሆነው ኢትዮጵያውያንም ልጆቻቸውን ለመቀበል በየዘርፋቸው ሽር ጉዳቸውን ተያይዘውታል። እንግዶችን ለመቀበል ከፍተኛ ዝግጅት እያደረጉ ከሚገኙ የሀገራችን ከተሞች መካከል የቱሪስቶች መዳረሻ የሆነችው ሐዋሳም ሽር ጉዷን ቀጥላለች። በከተማዋ የሚገኙ የሆቴልና መስተንግዶ ተቋማትም የዲያስፖራ ማህበረሰቡን ለማስተናገድ እያደረጉ ስላለው ዝግጅት ነግረውናል። የዲያስፖራው መምጣት የቱሪዝም ዘርፉን በማነቃቃት በኩል ያለው ፋይዳ ትልቅ ነው ያሉን የሐዋሳ ሀይሌ ሆቴሎችና ሪዞርቶች ስራ አስኪያጅ አቶ እምሻው ተሾመ ይህንን በመረዳትም እንግዶችን በልዩ ሁኔታ ለማስተናገድ ዝግጅት እየተደረገ ስለመሆኑም ነግረውናል።
እስካሁን የነበሩ መሪዎቻችን ያላደረጉት ያው ቱሪዝሙ ላይ overlook ሆኖ ተዘንግቶ የነበረውን ነገር ነው ያዩትና በተለይ በዚህ ወቅት ደግሞ ቱሪዝሙንም ለማነቃቃት በሀገር አቀፍ ደረጃ ያለውንም ሁኔታ ኢኮኖሚውንም ለመደገፍ እጅግ በጣም ትልቅ የማይናቅ አስተዋጽኦ ይኖረዋል። እንደ ሀይሌ Hotels and Resorts በተለይ ትልቅ ዝግጅት እያደረግን እንገኛለን። እንደ ሐዋሳም ይህን አገልግሎት በበለጠ ድሮ ከሚያውቁት በበለጠ በአዲስ መንፈስ፣ በአዲስ ስሜት፣ ትክክለኛ ኢትዮጵያዊነትን በተላበሰ የሚመጡትም የኢትዮጵያ ወዳጆችና የኢትዮጵያ ልጆች ስለሆኑ ያንን ወደ ሀገራቸው ናፍቀው የሚመጡትን ነገር አግኝተው ጥሩ ፓኬጆችን አዘጋጅተን ከአገልግሎት አሰጣጥም አንጻር በሄዱበት ሁሉ እጅግ በጣም ደስ ብሏቸው ቅድም እንዳልኩት በየዓመቱ ለመምጣት ቃል ገብተው እንዲሄዱበት ለማድረግ ትልቅ ዝግጅት አድርገን እየተንቀሳቀስን ያለ ነው።
የሐዋሳ ሮሪ ሆቴል ስራ አስኪያጅ የሆኑት አቶ ዘላለም ጌትነት እንዳሉትም ለዲያስፖራው ማህበረሰብ የተደረገው ጥሪ በኢኮኖሚው መስክ ያለ የዘመቻ አካል እንደመሆኑ ሆቴላቸውም ለዚህ የሚመጥን አገልግሎት ለመስጠት ዝግጁ ሆኖ እንግዶችን እየጠበቀ ነው።
ሀገራችንን በኢኮኖሚ መልክ ለመጠገን ሀገራችንን በ service ኡ ኢንዱስትሪ የሚመጡትን ሰዎች አስተቀብለን በትክክል አስተናግደን መሸኘት የኛ የዘመቻ መስመር ነው ማለት ነው። ስለዚህ እሱን እድል በማግኘታችን እጅግ በጣም ደስ ብሎኛል። Team ኡ እኔ ጋር ያለው team በጣም የተነቃቃ ነው። በጣም ደስተኛ ነው። በሌላ ሚዲያ ስለሚገለጽ ነው እንጂ ማድረግ የተደረገው ነገር especially በታችኞቹ ሰራተኞች ዘንድ በጣም የሚያኮራና የሚያስደስት ነው።
ዲያስፖራውና የኢትዮጵያ ወዳጆች የሚያደርጉት ወደ ሀገር ቤት የመምጣት ጉዞ የሀገርን ብሎም የከተሞችን ገጽታ በመገንባትና በማስተዋወቅ በኩል ድርሻው ላቅ ያለ መልካም አጋጣሚ ነው። ይህንን መልካም አጋጣሚ በዋዛ ልናልፈው አይገባም የሚሉን የኬራውድ ሆቴል የማርኬቲንግ ስራ አስኪያጅ አቶ ሚሊዮን በላይ እድሉን ለመጠቀም እነሱም ዝግጁ መሆናቸውን አጫውተውናል።
ጥሩ ነገር ነው የሚፈጥረው። አሁን ላይ ሀገሪቷ ላይ ያለው መረጋጋት የሚያሳይ ነገር ነው። ጥሩ መስመር እንደያዝን የሚያሳይ ነገር ነው። ቀጥሎ እንደ ከተማ ደግሞ ሐዋሳም ላይ ያለውን የቱሪስት እንቅስቃሴ ትንሽ ይጨምረዋል የሚል እምነት አለኝ። እንደ ሆቴል ደግሞ የእኛ ሆቴል አገሬ ብለው ተመልሰው ወደ ሀገራቸው ከረጅም ጊዜ በኋላ የሚመጡ ኢትዮጵያውያንን ለመቀበልና እነሱን ለማስተናገድ አገሪቷ ምን ያህል የለውጥ ደረጃ ላይ እንደደረሰች ለማሳየት ዝግጁ ነን።
በየዘርፉ ያሉ አገልግሎት ሰጪዎች የሚመጡ እንግዶችን ለመቀበል ከሚያደርጉት የመልካም መስተንግዶ ዝግጅት በተጨማሪ እንግዶችን የሚስቡ የተለያዩ ማበረታቻዎችን እያቀረቡ ይገኛሉ። በሐዋሳ የሚገኙ ሆቴሎችም ለእንግዶቻቸው የተለያየ የአገልግሎት ዋጋ ቅናሽ ማድረጋቸውን ነግረውናል።
ሶስቱንም ባህላት እናከብራለን። Christmas የተዘጋጀንበት ዝግጅት አለ። European New Year ንም በተመለከተ የምናከብርበት ሁኔታ ተዘጋጅተናል። Of course finally ደግሞ ገናንም በተመለከተ በደንብ ተዘጋጅተን እየጠበቅን ነው። Facility ደረጃ ብዙ service ኦች ነው እኛ የምንሰጠው። ምግብ፣ መጠጥ፣ ባር አካባቢ የምንሰጣቸው service ኦች አሉ። የ accommodation service አለን። በሱ ላይ መጀመሪያው ዝግጅቱን ስታንዳርዱን ጠብቀን የመስጠት።
በቆይታቸው ተጨማሪ ወጪዎቻቸውን መጋራት የምንችልበትን እድል ለመክፈትና የማይቀሩ የሚባሉ ወጪዎቻቸውን ነው bundle እያደረግን የሰራ ነው። ለምሳሌ ምግብና መጠጥ ከ room ጋር አብሮ bundle እየሆነ ይሸጣል። Full board፣ half board የተባለ። ስለዚህ እነሱን additional ወጪዎቻቸውን በትንሽ ዋጋ ጭማሪ ማስተካከል መቻል ለእነሱም ትልቅ እርዳታ ይሆናል ብለን ስለምናስብ ነው።
በሐዋሳ በተለያዩ ሆቴሎች እንግዶቻቸውን ለመቀበል ዝግጅታቸውን በሁሉም መስኮች እንደቀጠሉ ነው። በሆቴሎች የሚገኙ የአገልግሎት ባለሙያዎችም ለሚመጡ እንግዶች የተለየ አገልግሎት ለመስጠት የሚያስችል ዝግጅት እያደረጉ ስለመሆኑም ነግረውናል።
የሀገራችን ባህል ምግብ ለምሳሌ አሁን ከዚህ environment ብንወስድ የተለያዩት የሲዳማ ባህል ምግቦች አሉ። ጩካሜ፣ ቡርሳሜ የመሳሰሉት ቆንጆ ምግቦች አሉ። Customer ኦቻችን ሲመጡ በሚገባ የሀገራቸውን ምግብ ቆንጆ በሆነ ሁኔታ የሚያገኙበት ሁኔታ አለን። ሌላው የተለመደ ነው። ሽሮን የመሳሰሉት ነገሮች አሉ። እነ ቀይ ወጥን የመሳሰሉት፣ እነ አገልግል የመሳሰሉት፣ እነ ዶሮ ወጥን የመሳሰሉት ምግቦች አሉ። እነዛን በሚገባ ሙሉን ሼፎች አሉን። በጣም experienced ናቸው ሼፎቻችን።
አቀባበላችን፣ ሰው አክባሪነታችን፣ እና በቃ ቤተሰባዊ ስሜት እንዲሰማቸው፣ እዚህ መጥተው family ከኛ ጋር እንዲሆኑ፣ ከዛ አንጻር እንግዲህ እኔ ዝግጁ ነኝ ብዬ ነው የማስበው። በጣም በደስታ ነው የምቀበላቸው። ምክንያቱም እነሱ በመምጣታቸው ሀገራችን ላይ የሚጨምርልን ትልቅ ነገር አለ። ጠቅላይ ሚኒስትራችንም ይሄን ያደረጉበት ምክንያት አላቸው ብዬ አስባለሁ። ስለዚህ እሱን ከመደገፍ አንጻር እኛም እንግዲህ በጣም ዝግጁ ነን፣ በጣም በደስታ ለመቀበል።
በየሆቴሎቹ እየተደረገ የሚገኘው ዝግጅት ኢትዮጵያውያንና የኢትዮጵያ ወዳጆች እንደመሆኑ እንግዶቹ ወደ ሀገራቸው ሲመጡ ሐዋሳን እንዲጎበኙም በየሆቴሎቹ የሚገኙ ባለሙያዎች ጥሪ አቅርበዋል።
ሆቴል ሰራተኛ መሆን ደጋሽ መሆን ነው። ስለዚህ ደጋሽ ደግሞ ደግሶ እንግዳ ካልመጣለት ድግሱ አይሰምርም እና በዚህ አጋጣሚ በመላው ዓለም የሚገኙ ኢትዮጵያውያን፣ ውድ የኢትዮጵያውያን ልጆች፣ ትውልደ ኢትዮጵያውያኖች፣ የኢትዮጵያ ወዳጆች ሀገራችን መጥታችሁ ገናን በጋራ በፍቅር እንድናሳልፍ እጅግ በጣም በጉጉት እየጠበቅናችሁ እንደሆነ አውቃችሁ እንድትመጡልን፣ መጥታችሁም ደግሞ አትርፋችሁ ትመለሳላችሁ ነው የምለው።
ውድ የሀገሬ ሕዝቦች ወይ ወደ ሐዋሳ ከተማ ኑልን፣ እንወዳችኋለን፣ እናከብራችኋለን። ባህላዊ ኢትዮጵያን የሚወክል traditional food ኦች ያሉ የሀገራችን።